በከባድ የሰብአዊ መብት ጥሰቶች አካሄድ ስልቶችና ቴክኒኮች ላይ ያተኮረ ስልጠና ለሰብአዊ መብት ባለሙያዎች፣ የፖሊስ አባላትና አቃቢያነ ሕግ በአዳማ ከተማ እየተሰጠ ነው። በኢትዮጵያ የሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ባለፈው ህዳር የቀረበውን የሰብአዊ መብት ጥሰት ሪፖርት ግኝት መነሻ ያደረገ ነው ውይይቱ። መንግስት የሪፖርቱን ምክረ ሀሳብ ተቀብሎ ለመፍታት ባለፉት 3 ወራት አደረጃጀትና ዝርዝር የድርጊት መርሃ ግብሮችን በማውጣት እንቅስቃሴ ሲያደርግ መቆየቱን የፍትህ ሚኒስትር ዴኤታው ፍቃዱ ጸጋ ተናግረዋል። ሪፖርቱ በወቅቱ በትግራይ ክልል ብቻ ቢሆንም ግጭቱ ተስፋፍቶ የሸፈነውን የአማራና አፋር ክልልን ጨምሮ ያሉትን የሰብአዊ መብቶች ለሚመረምሩ የምርመራና የክስ ንዑሳን ኮሚቴ የተዘጋጀ ስልጠና መሆኑንም ገልጸዋል።
በወቅቱ የተደረገው ምርመራም ሆነ ሪፖርት በትግራይ ክልል ውስጥ ብቻ የተፈጸሙ ወንጀሎችን የሚያካትት ቢሆንም ከዛ በኋላ ግጭቱ ተስፋፍቶ በአፋርም በአማራም ግጭት የነበረና ትላልቅ የሚባሉ፣ ከባድ የሚባሉ፣ ዘግናኝ የሚባሉ የሰብአዊ መብት ጥሰቶች ስለነበሩ በሶስቱም ክልል የተፈጸሙትን ወንጀሎች የመመርመር ኃላፊነት ይዟል። ስለዚህ እንደ ሀገር ሪፖርቱን ተከትሎ የገባነውን ቃል ኪዳን እንደ ሀገርም በዜጎቻችን ላይ የተፈጸሙ ወንጀሎችን የማጣራት፣ የመክሰስ፣ ተጠያቂነትን የማስፈን ቀዳማዊ መንግስታዊ ኃላፊነት ያለብን ስለሆነ የዜጎቻችን የህዝቦቻችንን ጥያቄ ለመመለስም ለዓለም አቀፉ ማህበረሰብም ደግሞ ያለንን አክብሮት ለመግለጽ ጭምር የተዘጋጀ ነው። ምርመራውን የሚሰራው ቡድን ከመመርመሩ በፊት ከሰብአዊ መብት ዓለም አቀፋዊ ሰብአዊ መብቶች፣ ክልላዊ ሰብአዊ መብቶች፣ ማለት ክልላዊ ስንል አህጉራዊ አይነት ሰብአዊ መብቶችና ሀገር አቀፍ ሰብአዊ መብት ህጎችን አውቆ ምርጥ ተሞክሮዎችን ይዞ እንዲመረምር ስለታሰበ ነው ይሄ የ3 ቀን ከግማሽ ስልጠና የተዘጋጀው ማለት ነው።
ሪፖርተራችን ሞላ ለማየሁ እንደዘገበው የምርመራና ክስ ንዑሳን ኮሚቴ አባላት ከስልጠና በኋላ ግጭት በነበረባቸው አካባቢዎች ሁሉ ባለፉት አንድ ዓመት የተፈጸሙ የሰብአዊ መብት ጥሰቶችን ሙያዊ ደረጃቸውን በጠበቀ መልኩ ያካሂዳሉ ብለዋል ሚኒስትር ዴኤታው።
እንደ ምርመራ ተቋም አቃቢ ሕግም ሆነ ፖሊስ ገለልተኛ ሆኖ የሚሰራባቸው መርሆች ቀድሞ ሆኖ አሉ፣ እሴቶች ቀድሞ ሆኖ ከኛ ጋር አሉ። ዓለም አቀፍ ተሞክሮችን፣ ዓለም አቀፍ እውቀቶችን እነዚህ አሁን የሚያካትቱልን ጨምረን አሁንም ተቀባይነት ያለው፣ ቢቻል ሁሉም የግጭቱ ተዋናዮች የሚቀበሉት ምርመራ፣ ወንጀሉን የፈጸሙት እንኳን መቀበል ፈቃደኛ ባይሆኑ ግን ዓለም አቀፋዊ ደረጃውን የጠበቀ ምርመራ ማካሄድ ነው የኛ። ስለዚህ ከየትኛውም ጫና ነፃ የሆነ፣ ፍጹም ሙያዊ የሆነ፣ የህዝብን እንባ ለማበስ፣ የህዝብን ጥያቄ ለመመለስ፣ ተጎጂዎችን በተቻለ መጠን ለማከም፣ ማከም ማለት የስነ ልቦና ተጠያቂነትን ማስፈን አንዱ redress mechanism ስለሚሆን የተቋቋመና የተዘጋጀ ምርመራ ነው። ስለዚህ ከዚህ ስልጠና በኋላ ሰልጣኞች ወንጀሉ ተፈጸመባቸው ወደተባሉ አፋር፣ አማራ ሁኔታዎች አመችቶ ደግሞ የግጭት ቦታ መሆኑ ሲቀርና ትግራይ ክልል አካባቢ ያለው ተደራሽነት በተለያዩ ማነው ሲፈታ እዛም ስምሪት አድርገን የምንሰራቸው ስራዎች ይኖራሉ ማለት ነው። ስለዚህ ባለፈው አንድ ዓመት ከምናምን ውስጥ የተፈጸሙ ግጭቶችን በሙሉ የሚያጣራ ነው የሚሆነው፣ አቅም ይሆናል ብለን ነው የምናስበው።